ዘምዘም ጉራጌዋ በአረቦቿ ታግታለች ማለትም ነው። አረቦች የኔ ከርታታ እህት፣ የኔ ውዷ እህት ዘምዘምዬ አይዞሽ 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 አይዞሽ። ዘምዘም ጉራጌዋ በአረቦቿ ታግታለች። የታገተችበትን ምክንያት ያገቷት የእኛን ሰራተኛ አስጠፍተሻል ብለው ነው ያገቷት ማለትም ነው። እና ያለችበት ሁኔታ በጣም ያሳዝናል። እስኪ ትላንትና ቪዲዮ ሰርታ ነበረ፣ በጣም የሚያሳዝን ቪዲዮ ማለትም ነው። እና አሁን ደግሞ የሆነች ጓደኛዋ አለች፣ ግን ቁጥሯ ካለሽ እዚህ ጻፊልኝ ማለትም ነው። ምክንያቱም ያለችበትን ሁኔታ ደውለን check ማድረግ አለብን፣ ደውለን ደግሞ ማጣራት አለብን። ምክንያቱም ያለችበት ሁኔታ በጣም ከባድ ሊሆን ይችላል። የተባለው ደግሞ 5000 ሪያል ነው። በጣም ከባድ ነው። እሷ በ1500 በ1700 ብር ሰራለሁ ብላ ሄዳ ሌላ መዘዝ ነው እንትን ያሏት ያስጠፋችው የሌላ ሀገር ዜጋ እንዴት ብላ ነው እሷ የምታስጠፋት? እና ሌሎቻችሁም ጥንቃቄ አድርጉ፣ የዚህ እጣ ፋንታ እንዳይደርሳችሁ ማለትም ነው። እኔ በጣም ነው ያዘንኩት፣ በጣም ነው የከፋኝ ማለትም ነው። እና ለዘምዘም ደግሞ ዱዓ አድርጉላት ሁላችሁም እስኪ comment ላይ ዱዓ አድርጉላት ማለትም ነው። እኔ በጣም ነው የከፋኝ ዘምዘምዬ፣ እኮ ላንቺ ይሄ አይገባሽም፣ የዋህ ምስኪን። በእርግጥ ትናገራለች የሆነ ነገር መጥፎ ነገር ስለምትናገር አይደለም። ይሄ መጥፎ ነገር መናገሯ በጣም ነው ለእኔ ራሱ እንትን ብላት ብዙ ጊዜ ቪዲዮ ሰርቼባታለሁ ምናምን። ግን የሰው ልጅ መጥፎ ነገር ሲሰራ ለምን መጥፎ ነገር ጥሩ ነገር ሲሰራ ደስ ሊለን ይገባል። መጥፎ ነገር ሲሰራ ደግሞ ለምን እንደዚህ ሰራሽ ምናምን ብዬ ብዙ ጊዜ እንትን ላት ነበረ፣ ቪዲዮ ሰራባት ነበር። ዛሬ ላይ ደግሞ ታገተች ስባል በጣም ነው እንትን ያልኩት። ምክንያቱም አንደኛ ይቅርታ ራሱ አልጠየኳትም። ከአንድ ሁለት ሶስቴ ተይ ተመለሽ እያልኩኝ ቪዲዮ ሰርቼባት ነበረ እና እሱ በቃ እኔ እንጃ እንቅልፍ ነሳኝ ይሄንን ስሰማ ማለትም ነው። እና እስኪ ሁላችሁም ዱዓ አድርጉላት ውዶችዬ። የምር ወደ ገጠር ስትሄዱ ጥንቃቄ አድርጉ። የምታውቁት ስራ ካልሆነ፣ የጀማ ስራ ካልሆነ እንደ እኔ ባትሄዱ መርጣለሁኝ ማለትም ነው። እንደ እኔ ከሆነ ባትሄዱ፣ ምክንያቱም ሄዳችሁ ያው ይሄ ችግር ዳግም እንዳይገጥማችሁ ማለትም ነው። እስኪ ለእሷም ዱዓ አድርጉላት። 1700 ሪያል ነው የሄደችው ከነ ምግብ ከነ ምናምን፣ 2005 ሪያል ነበር በፊት ማለትም ነው። እንግዲህ ያው አይጣል ነው፣ ጊዜው ተቀይሯል ማለት ነው። በስ በጤና ጤነኛ ሆናችሁ ከሰርታችሁ ካገኛችሁ ምንም ማለት አይደለም። ያው እኔ ገጠር ብዙ ጊዜ የምጠላው ለዚህ ነው። ምክንያቱም የሆነ እንኳን እንትን ካሳያችሁ ለማምለጥ ራሱ አትችሉም። ምክንያቱም ያላችሁት ገጠር ነው። ወዴት ብላችሁ ነው የምትሄዱት? በዛ ላይ ህገወጡ ናችሁ ማለትም ነው። አሁን ዘምዘም ጉራጌዋ ፍንጩን ሰምታ ነበረ። ትላንትና ቪዲዮ ሰርታለች ካያችሁ። ዛሬ ግን በቁጥጥር ስር አውለዋታል፣ አግተዋታል ማለት ነው። ያስጠፋሻት ከጠለብ ያመጣናትን ሰራተኛችንን ያስጠፋሻት አንቺ ነሽና ቀጥ ብለሽ ወይ እሷን አምጫት ወይም ደግሞ 5000 ሪያል ክፈይ ተብላለች ማለትም ነው። የኔ ከርታታ የምሬን ነው። አትርፍ ባይ አጉዳይ ማለት ይሄ ነው። እሷ ጨምራለሁ ብላ በሄደችበት ያላሰበችው ነገር ሲከሰትባት ደግሞ በጣም ያሳዝናል ማለትም ነው። የኔ ከርታታ የምር በጣም ነው ያሳዘነችኝ። ምክንያቱም ሰሞኑ ከዚህ ቤት ልወጣ ነው፣ ከዚህ ቤት እንትን ልል ነው፣ ከሰዎቼ ጋር ልለይ ነው ምናምን ብላ እንትን ስትል እኔ ያው አለ አይደል አንዳንዴ ተላምዳችሁ ስትለዩ በጣም ከባድ ነው። ደግሞ ላራ ምናምን የምትለዋል በጣም የምሬን ነው። እኔ አንድ ወር ሰርቼ አልቅሼ የወጣሁበት ቤት አለ። ተላምዶ እንደ መለያየት በጣም ከባድ ነገር የለም ማለትም ነው። እሷ ደግሞ አስባችኋል እንደ ልቧ እንትን እያለች ነበረ። ያው በስተመጨረሻ ግን የማይቀየር የለምና ተቀይረውባት ነው አሁን ይህንን እንትን ያሏት ማለትም ነው። ካለችበት ጭንቅ እንግዲህ አላህ እንትን ይበላት ነጃ ያውጣት ማለትም ነው። እኔ በጣም ነው የፈራሁት፣ በጣም ነው የከፋኝ። እንግዲህ ዘምዘም ጉራጌዋ ቁጥሯ የምታውቁ ካላችሁ አሳውቁኝ። ስወዳችሁ ደውዬ እኔ ማለት ላናግራት ስልክ ካነሳች ማለትም ነው። ምናልባት ደግሞ ቪዲዮ ትጠብቀ እንትን ትለቃለች ብዬ ተጠባብቄ ነበር። ዛሬ አልለቀቀችም ቪዲዮ ማለትም ነው። እስኪ ኢንሻአላህ ያለውን ነገር ደግሞ በቁጥር 2 አሳውቃችኋለሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ።